በመንገድ በኦርቶዶክስ እስከሆንክ ድረስ ጠይቃቸው ከየት ደብር እንደመጡ። እንግዲህ እነዚህ ሰዎች ሲያደርጉ የዋሉት እጅግ የሚደንቅ ነገር ነው።
እነዚህን መሰል ሰዎች አዲስ አበባ ላይ በተለይ መገናኛ፣ ሜክሲኮ፣ መርካቶ አካባቢ ላይ በደንብ በስፋት ታገኟቸዋላችሁ።
እንግዲህ ከልብሴ ላይ ነው ያገኘሁት እና እዩት እዩት ምን እንዳለ።
ያው እንግዲህ ሱሪው ላይ እንደምታዩት ከላይ ኢየሱስ ክርስቶስ ነው ያለው፣ ከታች እመቤታችንን ነው ያደረጉት።
ማርያምን ማሰብ ከእሷ የተወለደውን ማሰብ ነው። ከእሷ የተወለደው ማሰብ የላከው አባቱን ማሰብ ነው። አባቱን ማሰብ የሕይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲያውማ ማርያምን ማሰብ ሥላሴን ማሰብ ነው ይላል። ማርያምን ማሰብ ሥላሴን ማሰብ ነው። ማርያምን መርሳት ሥላሴን መርሳት ነው። ያከበራትን ማለት ነው።
ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁልን? እኔ ወልደ ማርያም ነኝ። በዚህ ቻናል ልዩ ልዩ መንፈሳዊ ይዘት ያላቸውን ፕሮግራሞች ወደ እናንተ የምናስተላልፍላችሁ ይሆናል። ለዚህ አስተማሪና መንፈሳዊ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ አገልግሎቱን እንድትደግፉና ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃችኋለን። ይህንን ቪዲዮ መመልከት ስትጀምሩ like በማድረግ ጀምሩ። እንዲሁም ደግሞ subscribe ካደረጋችሁ በኋላ የደውል ምልክቷን በመጫን ዘውትር የምንለቅላችሁ ልዩ ልዩ ኦርቶዶክሳዊ ይዘት ያላቸው መንፈሳዊ ፕሮግራሞች ስንለቅላችሁ ዘውትር notification እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። እግዚአብሔር አምላክ ከሁላችን ጋር ይሁን። ከፕሮግራሞቹ ጋር መልካም ቆይታ።
Okay፣ ዛሬ ማሳያችሁ ከልብሴ ላይ ያገኘሁትን ነገር ነው። በጣም የሚገርም ነገር ነው። ይሄ ቁምጣዬ ነው። ከዚህ ሀገር ነበር የገዛሁት እና እንዴት እንደሆነ አላቅም። ይሄኛውን አነሳሁት ማለት ነው። ከልብሱ ጀርባ ላይ ማለት ነው። እንደዚህ ተሰፍቶ ነበር እና ዝም ብዬ ስመራመር ነው ያገኘሁት። እንደ አጋጣሚ ምን እንደሆነ አላቅም፣ ግን weird ስለሆነብኝ ነው። እና ይሄ ነገር በጣም ወፈረብኝ እና እስቲ አብራችሁ እዩትና ምን ሊሆን ምን ሊያደርግ እንደሚችል እንግዲህ እዩት። እዚህ ጋር የሆነ የሬዲዮ ነገር signal ነገር አለው፣ እንደ NFC logo አይነት፣ near field communication አይነት፣ እችኛው የምታዩት አይነት። እና እስቲ እንየው ብቻ ስከፍተው እንየው። አያችሁት ምን እንዳለው? እና በጣም ገርሞኛል። ምን ሊያደርግ እንደዚህ አይነት ነገር ላይ፣ ልብስ ላይ እንደዚህ አይነት ነገር ሊጣበቅ ይችላል? እና እዩት፣ ምን like እንደ tracer ነገር ነው፣ እንደ microchip ነገር ነች። እና ይሄ ይመስለኛል body thermal ን በመጠቀም signal የሚልክ አይነት ነገር ነው። እና እንዴት እንዴት ሊገባ እንደቻለ አላውቅም። ያው እና መሀል ላይ center ሯ ላይ አለች፣ አያችሁት? ምን ሊያደርግ እንደዚህ አይነት ነገር ልብስ ላይ ሊገባ ቻለ? በዚህ አይነት አይደለም ኤሌክትሮኒክስ ጫማ ላይም በተለያየ ቦታ ላይ ይኖራል ማለት ነው። እንግዲህ እኔ እንጃ ምን ሊያደርግ፣ ምን አይነት ነገር ሊልክ ይችላል? እንደዚህ አይነት ነገር ምን አይነት ነገሮችን ፕሮግራም እያደረገ ሊጠቀማቸው ይችላል? እንግዲህ ከልብስ ላይ ነው ያወጣሁት ይሄንን።
እግዚአብሔር አምላክ ይጠብቀን። እንግዲህ እንደተመለከታችሁት እጅግ በጣም በሚያሳዝን መልኩ የጥልቁ መንፈስ የመናፍስቱ ዓለም በተለያየ መንገድ፣ በተለያየ አሰራር፣ በተለያየ ይዘት እንግዲህ እየመጣ ነው ያለው። ውድ ቤተሰቦቻችን በጣም ጥንቃቄ ልታደርጉ ይገባል። ሰው በሚወደው ነገር፣ በሚለብሰው፣ በሚበላው፣ በሚጠጣው ነገር ሁላ እንግዲህ አጋንንት የተለያየ አሰራሮችን ይዞ እየመጣ ነው። ይህንን ጥንቃቄ እንድታደርጉ ነው። አሁን እንግዲህ የተመለከታችሁት ሰው በማያስበው መንገድ እስቲ ማን ያስባል? አሁን እንደዚህ አይነት ነገር ላይ እንደዚህ አይነት ይኖራል ብላችሁ ታስባላችሁ? አሁን ልብስ ስንገዛ ዝም ብለን ገዝተን ነው ማማሩን ነው የምናየው። ነገር ግን በጣም ጥንቃቄ ማድረግ መቻል አለብን። ልብሱ ላይ የተጻፉ ጽሁፎች እንዲሁም ደግሞ አሁን ባያችሁት መልኩ ደግሞ እያንዳንዱ ነገር ዘርዝረን ማየት መቻል አለብን። አንድ ያጋጠመኝን ነገር ልንገራችሁ በዚህ ዙሪያ ላይ። አንድ አካባቢ የሆነ ቦታ ላይ ልብስ ለመግዛት ሄጄ ነበርና የግብረ ሰዶማውያን ባንዲራ አለ አይደለ? የግብረ ሰዶማውያን እና በምንም በማይታይ መልኩ እዚህ በብብቱ ስር አድርገው እንዲህ ወደ ታች አውርደውታል ባንዲራቸውን ማለት ነው። ምንም አይታይም፣ ሰው ልብ ሊለው አይችልም። ልብሱ ግን እጅግ በጣም ያምራል እና በጣም በሚያምር ነገር፣ በጣም በሚስብ ነገር አሰራራቸውን እንትናቸውን ይዘረጋሉ ማለት ነው። እና ይህንን ነገር ጥንቃቄ ልታደርጉ ይገባል እና ልብሱ ስላማረ ብቻ ሳይሆን እያንዳንዱ ነገር መፈተሽ መቻል አለባችሁ። ውድ ቤተሰቦቻችን መልእክታችን ነው። ከዚህ ጋር ተያይዞ እስቲ ሰሞኑን አንድ የተመለከትነው መረጃ አለ። እስቲ ያንን ተመልክተን እንመለሳለን።
ያው እንግዲህ ሱሪው ላይ እንደምታዩት ከላይ ኢየሱስ ክርስቶስ ነው ያለው፣ ከታች እመቤታችንን ነው ያደረጉት። እንግዲህ በየት በየት በኩል እንደሚመጣ አይታወቅምና ያጋንንት ስራ እባካችሁ ባለማወቅ የሚለብሰው ሊኖር ስለሚችል ሁላችንም share አድርገን ሁሉም ኦርቶዶክሳውያን እንዳየው ነው። እባካችሁ ሁሉም ጋር ይዳረስ፣ share አድርጉት ይሄን ቪዲዮ።
እንዳያችሁት ነው ውድ ቤተሰቦቻችን፣ እንግዲህ ለቅዱሳን ስዕላት ልዩ ክብር መስጠት መቻል አለብን። እንግዲህ እግር አካባቢ already እግር ስር በሉት በቃ already ሱሪ ጭቃ ምናምን ክብር ልንሰጠው ይገባል። በነገራችን ላይ ልክ ነው። ቲሸርት ላይም እኮ እናደርጋለን አይደለ? የክርስቶስን ስዕል የእመቤታችን ስዕል ቲሸርት ላይ ለብሰን እንሄዳለን አይደለ? ምንም እንኳን ቢሆን ከሱሪ ቢያንስ ቲሸርት ከፍ ያለ ነው አይደለ? ቢያንስ ክብር እንሰጠዋለን ለቲሸርት ማለት ነው። አሁን ሱሪ ላይ ሲሆን ግን በጣም ዝቅ ያለ ቦታ ነው። የተለያየ ቦታ እንትን ልንል እንችላለን። የማይገባ ቦታ ለብሰን ልንገባ እንችላለን። ጭቃም ሊሆን ይችላል። አይመጥነውም። በቃ እዛ ስፍራ ላይ መሆን መቻል የለበትም። በቃ
በዕለተ ቀኑ በቅዱስ ገብርኤል ስም ይዣቸዋለሁ። Share አድርጉ፣ ተቃውሙ። የቅዱስ ገብርኤል ወዳጅ የሆናችሁ ተቃውሙ። ይሄ የቤተ ክርስቲያናችን ሴቶችን እያስቆሙ በግድ ብር እያስወጡ አላፊ አግዳሚውን አላሳልፍም እያሉ ለገዛ ሆዳቸው የሚሰበስቡ ናቸው።
ሰዎች እንግዲህ ሰው እያስቆሙ
ከየትም ደብር ሳይላኩ አሁን እየተበራከቱ ነው ያሉት እንደዚህ አይነቶች። ልጅቱን የቀረጸውን እንኳን ለመደብደብ ደርሰው ነበር። የደለተው ስለመሰላቸው ነው እሱን እንኳን ይህ በመርካቶ አውቶቡስ ተራ የተፈጸመ ነው።
እንኳን ያየሁት።
ይሄ የቤተ ክርስቲያናችን ስርዓት አይደለም።
እነዚህን መሰል ሰዎች አዲስ አበባ ላይ በተለይ መገናኛ፣ ሜክሲኮ፣ መርካቶ አካባቢ ላይ በደንብ በስፋት ታገኟቸዋላችሁ። በይሄ የ bus station ኦች አካባቢ ላይ ማለት ነውና መጥተው ዳዊት ይዘዋል። ከዛ በኋላ በግድ አሳልሟችሁ ለበረከት እንዲሆን ይሄንን ውሰዱ፣ ህንጻ ማሰሪያ ቤተክርስቲያን ህንጻ ማሰሪያ ነው፣ እንደዛ እንደዚህ እያሉ የሚነግዱ ነጋዴዎች ማለት ነውና በመጀመሪያ ደረጃ እንዲህ አይነትን ተግባር ማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከልክሏል። በቃ አይቻልም፣ ማንም ቢሆን ማለት ነው። እና ይሄ ነገር የተከለከለበት ዋነኛው ምክንያትም እነዚህ ሰዎች ካህን ሳይሆኑ የካህንን ልብስ በመልበስ እያጭበረበሩ ምዕመኑን ደግሞ እየዘረፉትም ስለሆነ ማለት ነው። እና እነዚህ ሰዎች ካህን አይደሉም። ሁለተኛ ነገር ግን ይህን ነገር ማስቆም ከቤተ ክርስቲያኒቷ ከላይኛው መዋቅር ውጪ ደግሞ የእያንዳንዳችንም ኃላፊነት ነው። ነገራችን ላይ በጣም የበዙት የሚሰጥ ሰው ስለበዛ ነው። ስለዚህ ቢያንስ እኛ እጃችንን ሰብሰብ ማድረግ ይገባናል። አንድ ሁለተኛ ነገር ደግሞ በቤተ ክርስቲያናችን ስም እንዳይነግዱ ባገኛችሁት አጋጣሚ ልታስቆሟቸው ይገባል። በጣም በሚያሳፍር ሁኔታ ትንቅንቅ ነውና መገናኛ አካባቢ ደግሞ በጣም ነው የሚያሳቅቁት። የሌላ ቤተ እምነት ሰዎችን ሳይቀር እየያዙ ለበረከት ህንፃ ማሰሪያ ቤተክርስቲያን አስጀምረን ምናምን ይላል። እንደዚህ አይነት የሚባል ጉዳይ የለም። የቤተክርስቲያን ህንፃ ከተጀመረ ሀገረ ስብከቱ ፈቅዶ ሀገረ ስብከቱ አውቆት የገቢ ማሰባሰቢያ ተደርጎ እንጂ ማንም ሰው የሆነ የቅዱሳንን ስዕል ይዞ የመጣ ለበረከት እያለ 10 10 ብር የሚሸጥበት ሁኔታ የለም። አዲስ አበባ ላይ መገናኛ ላይ ቆሞ በግለሰብ ደረጃ ማለት ነው። ነገር ግን ህንፃ ቤተክርስቲያናት ተጀምረው ከሆኑ የገቢ ማሰባሰቢያ የሚያስፈልግ ከሆነም ደግሞ በቤተክርስቲያኒቷ በመዋቅሩ ተደርጎ በትክክለኛ መንገድ በተደራጀ መንገድ የገቢ ማሰባሰቢያ ይደረጋል እንጂ እንደዚህ አይነት ነጋዴዎችን እንዲህ አይነት በካህናት ስም የሚያጭበረብሩ ነጋዴዎችን ሁላችንም በጋራ ሀይ ማለት ይገባናል ማለት እፈልጋለሁ።
ይሄ ተገቢ አይደለም። አንደኛ እነዚህ ሰዎች ካህናት ይሁኑ ዲያቆናት ይሁኑ ግለሰብ ይሁኑ ምንም አይታወቅም። በቃ ቆብ ስላደረጉ ብቻ ልብሰ ተክህኖ መስቀል ስለያዙ ብቻ ካህን ነው ማለት አንችልም። እና ከየት ደብር ነው የመጡት? ከየት ነው የተላኩት? የትኛው ደብር ላይ ነው የሚያገለግሉት? ይህንን በደንብ ማየት መቻል አለብን። እና በጣም እንደዚህ አይነት ድርጊቶችን የሚያደርጉ በቤተክርስቲያን ስም የሚነግዱ ቤተክርስቲያን ልናሰራ ነው ብለው በቤተክርስቲያን ስም ብር ገንዘብ የሚሰበስቡ ብዙ ብዙ ሰዎች ተበራክተዋል። አሁን ላይ በተለይ በአዲስ አበባ ላይ በጣም ብዙ ቦታዎች አሉ እና ይህን ነገር ከስርዓተ ቤተክርስቲያን አንጻር ስናየው ትክክል አይደለም፣ ተገቢ አይደለም። እና እንደዚህ አይነት ነገሮችን ስትመለከቱ እናንተም ቆም ብላችሁ ልታስቡበትና ልታስተውሉ ይገባል። መመርመር መቻል አለባችሁ። እውነት ሆኖ ከተገኘ እኮ ከዚህም በላይ ልንረዳቸውና ልናግዛቸው ይገባል አይደል? እንዲህ ሃይማኖታችን ናቸው፣ ቤተክርስቲያናችን ነች አይደል? እንዲህ ሃይማኖታችን ነች። ስለዚህ እውነቱ ነው ከተገኘ ከዚህም በላይ support ልናደርጋቸው ይገባል። በዚህ ደረጃ ብቻ አይደለም። ነገር ግን እነዚህ ሰዎች ለራሳቸው ጥቅም ስለሚውሉ፣ ለራሳቸው ጥቅም ስለሆነ ይህን ነገር የሚያደርጉት፣ ውድ ኦርቶዶክሳውያን ከእንደዚህ አይነት ነገር ላይ እንድትቆጠቡና እንድትጠነቀቁ መልእክታችንን እናስተላልፋለን። ወደ ቀጣዩ ቪዲዮ እንሄዳለን።
ልክ ስጾም፣ ስጸልይ፣ ስሰግድ፣ ሳስቀድስ መንፈሳዊ ስሆን ሁሉ ነገር ይዘጋጋብኝና ድብልቅልቅ ይወጣል። በቃ በጣም ግራ አጋባለሁ። እሱን ትጉት ሳደርገው ደግሞ ሁሉ ነገር ይከፋፈትልኝና ሰላም ሆናለሁ። ይሄ ነገር ምንድን ነው ነው የምትለው እህታችን የተናገረችው። አዎ፣ መንፈሳዊ በምንሆንበት ሰዓት ወይም ቤተክርስቲያን በምናጠብቅበት ሰዓት ለምን እንደመጣን ዲያብሎስ ስለሚያውቅ ፈተናውን ያከብደዋል። ለምን እንደመጣን ያውቃል። ግን እግዚአብሔርን ፈልገን ከመጣን የእውነት ነው የምላችሁ ፈተናው ቢኖርም እናሸንፋለን። ብዙ ሰው ቤተክርስቲያን የሚመጣው 70%፣ 60% ችግሩን ለመቅረፍ ነው። ችግሩም ደግሞ ዓለማዊ ችግር ነው። መንፈሳዊ ችግር ብዬ የማስበው እኔ ልቦና ስጠኝ፣ ለቅዱስ ቁርባን አብቃኝ ብለን አለመጸለይ ነው መንፈሳዊ ችግር የምለው። ይህንን ደግሞ መጸለይ መንፈሳዊ ብቃትና ብልጠት ይባላል። ለቅዱስ ቁርባን አብቃኝ፣ ሕይወቴን ለውጥልኝ፣ በእኔ ሰው እንዳይሰናከል እርዳኝ፣ እኔ ለሰው መሰናከል ምክንያት እንዳልሆን አንተ ጠብቀኝ ብሎ አንድ ነገር መጸለይ በጣም ትልቅ ነገር ነው። ለነፍስ መጨነቅ ይባላል። ይሄ አባቶች ለነፍስ ስለሚጨነቁ ነው የሚመንኑት የሚመነኩሱት፣ ለስጋቸው ስለሚጨነቁ አይደለም። እኛ ደግሞ ጭንቀታችን ምድራዊ ነው። ስለዚህ እህታችን ትልቁ ችግር ምንድነው? መንፈሳዊ የምትሆነው ለምንድን ነው ነው? ለምንድነው መንፈሳዊ የሆነችው? ምን ፈልጋ ነው እዛ ሄደችው? አየች፣ ፈተና ብላ ያሰበችው እሷ እንደ ፈተና የቆጠረችው የትኛውን ነው? ቤተክርስቲያን ስትሄድ ያ ነገር ቅርት እንዲልላት ነው የፈለገችው ማለት ነው። ስለዚህ ለ solution የወሰድናቸው፣ መፍትሄ ይሆናሉ ብለን የወሰድናቸው እርምጃዎችና አሉብን ብለን የምናስባቸው ችግሮች ሚዛን ላይ ማስቀመጥ አለብን። መጀመሪያ እኔ አሁን እንዴት ነው የምታስበው አንተ ብትሉኝ፣ መጀመሪያ ችግሩ ምን አይነት ችግር ነው? ከዛ በኋላ ደግሞ መፍትሄው ምን አይነት መፍትሄ ነው? ለችግሩ የሚመጥን መፍትሄ ነው ወይስ ችግሩ ከመፍትሄው ጋር ተመጣጥነዋል ወይ ብላችሁ አስቡ። ምድራዊ የሆነ ችግር ከሆነ ምድራዊ የሆነ መፍትሄ መጀመሪያ መፈለግ ያስፈልጋል። ምድራዊ ችግር ሆኖ በእግዚአብሔር እንዲፈታ ከፈለግን ደግሞ ፍጹም መንፈሳዊ ሆነን ከተሳካ ተሳካ፣ ካልተሳካ ግን መንፈሳዊ ሕይወትን አሳድጋለሁ፣ ቀጥላለሁ ብሎ ወስኖ ነው የሚገባው መንፈሳዊ ሕይወት እንጂ እንቅፋት በመታን ቁጥር፣ ትን ባለን ቁጥር ወይም ስራ ባጣን ቁጥር፣ ሰው በተናገረን ቁጥር እንደ ፈተና ከቆጠር ነው እውነት ነው እህታችን የተናገረችው በአስተሳሰቧ ልክ ፈተና ነው ማለት ነው።
ለመምህራችን ቃሎት ያሰማልን። ክቡራን ውድ ቤተሰቦቻችን ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በቀጣይ በተለያዩ ቪዲዮዎች በአዳዲስ ፕሮግራሞች እስክንቀርብ ድረስ የእግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። ይህንን ቻናል subscribe አድርጉ። ከአሁን በኋላ እንግዲህ ብዙ የተለያዩ ኦርቶዶክሳዊ ይዘት ያላቸው ልዩ ልዩ መንፈሳዊ ፕሮግራሞችን በዚህ ቻናል ላይ ስለምናቀርብላችሁ ይህንን ቻናል subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ እንድትጠብቁን በእግዚአብሔር ስም እንጠይቃችኋለን። ወደፊት እንግዲህ በጣም ልዩ ልዩ ፕሮግራሞችን፣ ስራዎችን አብረን እንደምንሰራ ባለሙሉ ተስፋ ነኝ። ከእግዚአብሔር ጋር እንግዲህ በጣም ትልቅ ነገር እንሰራለን ብዬ አስባለሁ። ስለዚህ ውድ ቤተሰቦቻችን ኦርቶዶክሳውያን የሆናችሁ በሙሉ፣ ባለማተቦች የሆናችሁ በሙሉ ይህንን ቻናል በፍጹም subscribe ሳታደርጉ እንዳታልፉት። በቀጣይ በተለያዩ ፕሮግራሞች እንገናኛለን። እስከዚያው ድረስ እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ቆይታ ይሁንላችሁ።